ይነሳል።
አይቀርም።
ሲነሳ እንደገና ደግሞ እናነሳዋለን።
በጣም ጥሩ። እንደ ፓስተር በጣም ልጠይቅህና አንተ ኦርቶዶክስ ቤተክርስቲያን አባል ነህ ወይስ ጴንጤ ነህ?
አንተ የት ነህ?
እኔ ጴንጤ ነኝ።
ማን ነገረ?
አማኝን ጴንጤ ነኝ።
ማን ነገረ?
እኔ ፕሮቴስታንት ማህበረሰብ ውስጥ ነው የኖርክ ያለው፣ ህብረት የማደርገው እዛ ነው።
እኔ ሴት ነው የማደርገው።
እኮ እሱን እየጠየቅኩ ነው።
እኔ ይኸውልህ
ለምን መሰለኝ እየጠየቅኩ ያለሁት፣ ከሰሞኑ አንተ የሚነገረውን ነገር ሚዲያ ላይ እኮ የምታውቀው ነገር ነው። ስለዚህ እየነገርኩ ነው። አንተ በጴንጤ ማለት ለኦርቶዶክስ እየተጫወትክ ነው። አንዳንዶቹ ደግሞ ግማሽ 45 ደቂቃ ለጴንጤ ይጫወታል፣ ግማሽ 45 ደቂቃ ለኦርቶዶክስ ይጫወታል። አቋሙ ምን እንደሆነ አይታወቅም የሚል ሀሳብ ስለሚነሳብህ በግልጽ እየጠየቅኩ ነው። አንተ ጴንጤ ከሆንክ ጴንጤ ነኝ በለኝ፣ ኦርቶዶክስ ከሆንክ ኦርቶዶክስ ነኝ በለኝ። አይ ከሁለቱም የለሁበትም ደግሞ ካልክም እሱን ንገረኝ እያልኩ ነው።
አዎ፣ በመጀመሪያ ደረጃ ወሬኞች ልክ እንደ ታሪኩ ልንገርህ። ግመሏ ስትሄድ የአረቦች አባባል ነው። ግመሏ ትሄዳለች፣ ውሾቹ ይጮኋሉ። ውሾች ይጩሁ ገባ ውሾች። እኔ መሄዴን አልተውም። እኔ የወንጌል አማኝ ነኝ። የወንጌል አማኝነት ውስጥ እገሌ የሚያስገባኝ እገሌ የሚያስወጣኝ በነገራችን ላይ ማንነት የለም። የወንጌል አማኝ ውስጥ ገባ በአንድ ሃይማኖት ውስጥ እገሌ የሚያስወጣ እገሌ የሚያስገባ አይደለም። እኔ በኢትዮጵያ የወንጌል አማኞች council በአሁን ሰዓት የእግዚአብሔር መንግስት እውነት የሚል የራሴ የአገልግሎት የ ministry license ያለኝ በወንጌል አማኝ council ውስጥ ያለው ወንጌል አማኝ ነኝ። ከዛ በተረፈስ የስላሴ አማኝ ነኝ። የስላሴ አማኝነት ብዬ የማምንበት platform የኔ ፕሮግራም platform የሚሰራው ሃይማኖታዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ነገር ነው። ሃይማኖታዊ ነገር ሲሰራ back to the origin፣ ወደ ዋናው እንመለስ፣ ወደ ቃሉ እንመለስ። የስላሴ አማኞች በታሪክ ህብረት ነበራቸው። በታሪክ በኃይለ ስላሴ ዘመን 90ው ቤትም ህብረት ነበራቸው። ከዛ በፊትም የኒቅያ የኤፌሶን ጉባኤ ሳንለያይ ብዙ ነገር የሰራናቸው ነገሮች አሉ። ስለዚህ በ basic doctrine ላይ ያለን ምልከታ እንወያይ። ብሽሽቁ ይቅር፣ እዚህም ማብሸቅ እዛም ማብሸቅ ይቅር፣ እንወያይ ብዬ የዛሬ አመት በጀመርኩት platform ላይ ለምሳሌ ዴቡን፣ ዮናታን አክሊሉ፣ ጸጋ አብን፣ ፓስተር ስሜ ታደሰ በስልክ ነው እንግዲህ እነዚህ ሰዎች ያናገርኳቸው። ወደ 10 15 የሚሆኑ አባቶችን አማክሬ የስላሴ አማኞች ስንወያይ እንነጋገር፣ አንድ በሚያደርገን ነገር ላይ አንድ እንሁን፣ በሚለየን ነገር ላይ ደግሞ የሚለየንን ትምህርት ለትውልዱ እናሳይ የሚል ምልከታ ይዤ አንዱ በቴሌቪዥን የምሰራው ነው። ይሄን ለዛውም እድለኛ ነው የወንጌል አማኙ ይሄን በመስራቴ ማለት ነው። ለምን መሰለህ? ሐሰተኛ ልምምድን የሚያስተላልፍ፣ ሐሰተኛ አስተምሮን የሚያስተላልፍ ሚዲያ አይደለ እንደ ያለበት። እኔ ከካቶሊክም እንስማ፣ ከወንጌል አማኝም እንስማ፣ ከኦርቶዶክስም እንስማ ብዬ ይህን platform መዘርጋቴ።
አዎ እኮ እሱ ላይ እኮ ስታደርጋ እንስማ ጥሩ ነው፣ ግን መጽሐፍ ቅዱስ ከምትሰሙት ነገር ተጠበቁ ይላል። ስለዚህ አንተ እያመጣ ሁሉንም ነገር እያሰማ ነው እኮ ያለ ወቀሳው።
ቆይ ይኸውልህ አንድ ነገር ልንገርህ። በመጀመሪያ ደረጃ ምንም ነገር አልሰማችሁም። ለዛውም ባይገርም ያረባ የረባ ነገር ስትሰሙ የነበሩት ኦርቶዶክስን በሚጠሉ፣ ገባ ማሊያ ማሊያ እንዳልከው በሚጠሉ፣ ኦርቶዶክስ የማታደርገውን ነገር አየህ፣ ምንጊዜም ውሸት ሄዶ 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 እውነት ከመጣች ትወጣለች። በነገራችን እውነት ሁሌ አሸናፊ ነው። የኦርቶዶክስ ሃይማኖት አስተምሮ ይሄ ነው፣ ይሄ ነው፣ ይሄ ነው ተብሎ አየር ላይ የሚለቀቅ አስተምሮ አለ። እኔ ወንድም ደግሞ ገገማ ነኝ። ለምን መሰለ? ድነቴን ጠንቅቄ የማቅ ሰው ነኝ። ድነቴን ስል እኔ የኢየሱስ ክርስቶስ አገልጋይነቴን፣ ባርነቴን፣ መዳኔን ካመንኩኝ well ይህን
እኮ ታዲያ አንተ እየመጣ እየተናገርክ እኮ ነው ኦርቶዶክስ ቤተክርስቲያን እውነት አላት እያልክ ነው።
አዎ፣ ምን አንተ እኔም አሁን እዚህ እየነገርኩህ አይደለ እንዴ?
አዎ እኮ።
ለምሳሌ ልንገርህ፣ ሶፎንያስ ሌባ ነው ቢባል ማለት ነው። እኔ የማምነው ሶፎንያስ ሲሰርቅ ሳምን ነው። ገባ? ሶፎንያስን በሐሰት የሚያነሳ ሰው ሶፎንያስ ይሄን ያደርጋል ወይ ብዬ ማጥናት አለብኝ። ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ላይ ጥላቻን የሚዘሩ ከኦርቶዶክስ ወጥተናል ብለው የሚናገሩ ሰዎች አሉ። እነዚህ ሰዎች አሁን ሰው ያልገባው ደውዬ አናግሬ አውቃለሁ። ገባህ አባባሌ? ኑና ተወያዩ እኔ መድረክ ላይ ብያለሁ። ለምሳሌ በሐሰት እኔ ኢየሱስን አላስተዋወቅም። ኢየሱስ ያልሰራውን ስራ ሰራ ብዬ አልናገርም። በነገራችን ላይ ኢየሱስ ክርስቶስን ከታሪክ አንጻር የማነሳው፣ ከቃሉ አንጻር የማነሳው፣ ከቤተ ክርስቲያን አንጻር የማነሳው፣ ከራሴ አንጻር የማነሳበት ራሱን የቻለ system አለ ማለት ነው። ስለዚህ ለምንድን ነው ስለ ቤተ ክርስቲያኒቱ መጥፎ ነገር የምትናገሩት ብቻ አይደለም እኔ እያልኩ ያለሁት።
የቤተ ክርስቲያኒቱ አስተምሮ ምን ይመስላል?
አዎ፣ ምን ይመስላል ብቻ እኮ አይደለም እኮ። አሁን እኮ ስለ ቤተክርስቲያኒቷ መጥፎ ነገር አትናገሩ፣ እሰየው ጥሩ። እንደ አንድ የእምነት ተቋም
እስኪ አንድ topic አንሳ፣ የኦርቶዶክስ ስህተትን።
ቆይ ልንገርህ፣ በብዙ በምልጃ ላነሳልህ እችላለሁ።
ፓስተር አይደለም?
አዎ፣ በምልጃ ላነሳልህ እችላለሁ። አውራለሁ፣ ቀጥዬ ስለምገባበት እዚህ ላይ አልደባልቀውም። አንተ ላይም ስለምመጣ አነሳለሁ። አንተ እኮ እየተናገርክ ያለው እንደ አንድ የእምነት ተቋም መሪ ሳይሆን እንደ ሀገር ሽማግሌ ነው እያወራ ያለው። ምን ማለት ነው? ኑና እንስማቸው የሚል አዎ፣ ግን እኛ ከምንሰማው እንድንጠበቅ መጽሐፍ ቅዱስ ያስረዳናል።
ትሰማለህ። ሂዱና ስሙ።
ሁለተኛ አዎ፣ ግን እነሱን
አንተ ስሙ። ይኸውልህ መጀመሪያ ይኸውልህ መጽሐፍ አንተ ቴዎሎጂ ተምራለህ?
አዎ፣ ና ነኝ።
ኔፕ ነህ?
አይ ግድ የለም።
ተምራል? ለቅማል?
ሊያውም እኔ እዚህ ኮብልስቶን 22 አይደለም የተማርኩት፣ እኔ South Korea ነው የተማርኩት ፓስተር።
አይ በቃ ዝም ብለህ ነው ማለት ነው። ምክንያቱም ብዙ ጊዜ theologian ኦች ከሀገር ውጭም ABC ም ገብተው አሁን ይኸውልህ እኔ የኔ logic ልንገርህ።
ከሀገር ውጭ
አሁን አንተ ኮሪያ ተማርክ አይደለ? ዞሮ ዞሮ በምንኛ ነው የተማርከው?
በእንግሊዝኛ የተማርኩት።
ታዲያ እንግሊዝኛ አንተ እኮ ስትመረቅ ነው ይሆናል እንግሊዝኛውን የቻልከው ማለት ነው። ልክ እዚህ አሁን የተመረቁለት እንግሊዝኛ ይችላሉ። ከዛ በተረፈ ግን በቅንነት ካሰብን አዎ የሀገር Bible እኮ ሽማግሌዎች ይላል። በነገራችን ላይ አንተ ከምትሰሙን ነገር ተጠበቁ የሚለው ቃል ምንድን ነው ብለህ መጽሐፉን
እኮ ለምንድን ነው የምንጠበቀው ነው? አንድ ያልተረዳህ ነገር እያልኩ ያለው ቆይ ልንገርህ እኮ አንተ እኔም የተናገርኩበትን ነው የምነግርህ።
አንተ ነው ያልከኝ።
አንተ አምጥተህ የኦርቶዶክስ ቤተክርስቲያን ቄሶችን አምጥተህ በአንተ መርሃ ግብር ላይ የእነሱን ትምህርታቸውን የምታስተምረው ምንድን ነው ነው?
አዎ ምንድን ነው ጎበዝ። አዎ አሁን ኮሪያ ስማኝ፣ በአጭር የምነግርህ ለምሳሌ ታቦት መክተፊያ ነው ብሎ የፈለከው የወንጌል አማኝ የቀደሙ አስተማሪዎች አይደፍሩምም አያስተምሩም። በነገራችን ታቦት አንቀበልም ቆይ ስማኛ፣ ቆይ ስማኝ፣ ምን ያስፈራራሃል?
ምን እንደሆነ ቢሉ እንዳይቀሰፉ ነው። ለምን ታስፈራራኛለህ? እኔንም እያስፈራራኸኝ ነው።
በውሸት ይኸውልህ ታቦት መክተፊያ ነው ብሎ የሚሳደበውን እኔ ምን አደርጋለሁ መሰለህ? የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ታቦት ምንድን ነው አስተምሯል? እኔ ወንጌል አማኝ ነኝ አይደለም? በአዲስ ኪዳን ታቦት ይዘው ስላላየኋቸው ሐዋርያትን ኢየሱስን ስላላየው already የታቦት አገልግሎትን አልቀበልም እኔ በራሴ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ስለ ታቦት ምንድን ነው የምታስተምረው? እነዚህ አዋቂ ነን የሚሉ ግን የማያውቁ ሰዎች የሚቀላምጡትን ነው ወይንስ ትክክለኛ አስተምሯ ምንድን ነው ብዬ እጠይቃለሁ። መድረኬ የስላሴ አማኞች ስለሚል ማለት ነው። ገባህ አባባል? አሁን አንዳንዶቹ ብድግ ይሉና ለምን ፖለቲካ ታወራለህ ይሉኛል። ይኸውልህ ጳውሎስ ስለ ፖለቲካ ያላወራው፣ ስለ ሀገሩ ያላወራው፣ ጴጥሮስ ያላወራው በቅኝ ግዛት ተይዛ ስለነበር ነች እስራኤል። እኔ ግን ይኸውልህ ሀገር ብሎ ሲጀምራት ኢትዮጵያ ብሎ ነፃ በቅኝ ግዛት ያልተያዘች ሀገር አለችኝ። ስለ ሀገሬ ያገባኛል፣ ስለ እውነት ያገባኛል። ስለዚህ ኑ እስኪ አስተምሩ አልኩኝ። አስተምሩ ብቻ እኮ አይደለም፣ እንደዛ ያሉትንም ሰዎች እኔ መድረክ ላይ ጋበዝኳቸው ማለት ነው። እስኪ እንነጋገር ከቃሉ አንጻር። ቃሉን ያጣመሙ ትውልዶች አሉ እየተናገሩ ያሉት። ቤተ ክርስቲያኒቱ ታቦት ላይ ያለሽ ምልከታ ምንድን ነው? ታቦት እኛ እንዲህ ነው፣ license ነው። አንድ ቤተ ክርስቲያን ስንመሰርት already እውቅና የምንሰጥበት ጸሎት አዎ እሱንም ጠየቅኩ።
ታቦት የሚሰገድለት ነው እኮ። ታዲያ?
ችግሩን መሰለ እሱንም ስንጠይቅ አሁን እናንተ ችግሩ ስሙኝ፣ አንተ አሁን ይኸውልህ ሁል ቀን ማሰብ ያለብህ ሶፊዬ ስማማ
እየሰማሁ ነው። ግን ታቦት ብለህ የ license ነው አትበለኝ።
ለምንድን ነው የሚሰገደው?
ታቦት የሚሰገድለት ታቦት ያድናል፣ ታቦት ይፈውሳል፣ ታቦቱን ከነካ ትቀሰፋለህ።
ለምንድን ነው የሚሰገድለት?
ታቦት እንዲህ የሚባልበት ነው አሁንም ያለው።
የብሉይ ኪዳኑ ያ ነው። አይ እንዳትሳሳት። ይኸውልህ አሁን ቁጭ ብሎ መማሩ ጥሩ ነው።
ጥሩ እሺ።
ታቦት በኢትዮጵያ ኦርቶዶክስ ቤተክርስቲያን የክርስቶስ ኢየሱስ ስጋ እና ደሙን ማዘጋጃ ነው ብላ ነው የምታስተምረው ቆይ ስማኝ፣ ቆይ ስማኝ።
እንጂ ማንም ሰው ቢነካው ማንም ሰው ይዳስሰዋል።
ታቦቱ ላይ ምን ተጽፏል? ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ ፊልጵስዩስ ላይ ያለው ቃል አልፋ ኦሜጋ። ከዛ በኋላ ለደብሩ አይደለ የተሰጠው፣ ለዛ ለቤተ ክርስቲያኑ አይደለ የተሰጠው፣ የቤተ ክርስቲያኑ ስም ይጻፍበታል። ስለዚህ ብንንበረከክ እነሱ የሚሉት ማለት ነው፣ ለታቦቱ ብንንበረከክ እኛ የምንንበረከከው ጉልበት ሁሉ ለኢየሱስ ይንበርከክ የሚል የቃሉን እውነት ይዘን ነው ብለው ይመጡላል። ምን ይመጡላል? አንተ አሁን እሑድ ስታመልክ አንተ እንኳን አትንበረከክም። እሑድ አሁን ስታመልክ ምናምን ትንበረከካለህ እንደ አንዳንድ ጊዜ የጌታ መንፈስ ከነካ ማለት ነው።
Of course.
ተንበርከክ ተብለህ ግን አትንበረከክም።
ትንበረከካለህ።
ቆይ፣ ለጸሎት ተንበርከክ ትባላለህ።
አገልጋዩ ተንበርከኩ ይባላል።
አዎ፣ ለጸሎት። ስለዚህ ጉልበት ሁሉ ለእግዚአብሔር ይንበርከክ ከሚለው ቃል ነው እንጂ እኛ ለታቦት አንሰግድም ብለው አስተማሩ። ስለዚህ ማን ነው ይሄን ጸብ የሚጭረው? ይሄንን አመለካከት ማን ያመጣው ብትል ባለፉት ዓመታት በወንጌል አማኝ ዘንዳ ያልነበረ ገባህ አባባሌ? ለምሳሌ ስለ ታቦት ያለን መረዳት ነገርኩ። እኔ ለምሳሌ ታቦት በብሉይ ኪዳን የሰራው ታቦት ተአምር አለ፣ ተአምራቱን አደርጋለሁ። በአዲስ ኪዳን ላይ ስላለው የኦርቶዶክስ ታቦት ጥያቄ ነው የምጠይቀው። ይሄ ነው ለእኔ basic point ኤ ማለት ነው።
ማወቅ ምንድን ነው ጥቅሙ? Finally አወቅ ምንድን ነው የሚጠቅመው?
ቴዎሎጂ አንተ አላወቅም እንዴ?
እኮ አውቀህ ምንድን ነው የሚጠቅመው?
ዳሩ ቆሬ አላስተማሩም።
No፣ ግድ የለም።
ቆይ ልመጣልህ ነው። አዎ ልመጣልህ ነው። ለእኔ እናንተ የክርስቶስ ቤተ መቅደሶች ናችሁ ይላል አላለ? ይሄ መቅደስ በዚህኛው ታቦት ተቀይሯል ወይ ብዬ ኦርቶዶክሶችን ጠይቃለሁ። በፍጹም በፍጹም። ስለዚህ ትምህርቷን መስማትና ገባህ አባባሌ ትምህርቷን በሐሰት ሰው ደግሞ ሲናገር እኛ ጋር ተቀምጦ
እኮ ተምረን ወደ ምንድን ነው የምናድገው ነው?
ወደ ክርስቶስ ነው የምታድገው።
ስለ ታቦት ተምረን
No, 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 no፣ ይኸውልህ በሐሰት ለሚነሱ አስተማሪዎች ነው እየተናገርኩ ያለሁት። ይኸውልህ በደንብ ስማኝ። ይኸውልህ በመጀመሪያ ደረጃ ወደ ክርስቶስ እናድጋለን አይደለ? ስናድግ በቤተ ክርስቲያኒቷ ውስጥ ቤተ ክርስቲያኒቷ እንዲህ ነች ብለው ለሚናገሩ ሰዎች ቤተ ክርስቲያኒቱ መልስ መስጠት አለባት። ለምን በላይ ቅድም ብያለሁ። ሌባ ነህ ስትባል አንተ ሌባ ልትሆን ትችላለህ። ገባህ አባባሌ? ሌብነትን ግን ማሳየት አለብህ። ገባህ? እኔ ስናገር ማለት ነው። ኦርቶዶክስ እንዲህ ነች ሲባል እኔ ደግሞ ነች ወይ ብዬ እጠይቃለሁ። ገባህ?
እኮ ግን አንተ ማን ነው ጠበቃ ያደረገ ለኢትዮጵያ ኦርቶዶክስ ቤተክርስቲያን?
እንዴ ለእውነት ነው እኔ ጠበቃ የምሆነው ይኸውልህ፣ ጥሩ ጥያቄ ነህ።
እኮ ለምን?
አልተውም።
ለምን?
አዎ ይኸውልህ መጽሐፍ ቅዱስን አንተ ብታጠና ታሪክን ብታጠና ቱርክ፣ አልጄሪያ፣ እነ ሶሪያ ትላንትና የወንጌል ሀገሮች ናቸው። ገባ? ዛሬ ግን የእስልምና ምድር ነው፣ በአንድም በሌላ ማለት ነው። ለምን ብትል እንደ ውሻ ስትነካከሱ እንዳትጠፋፉ ተጠንቀቁ ተጠንቀቁ ይላል። እኛ የስላሴ አማኞች ነን። Basic በሚባሉ ነገሮች ማውራት ይቻላል። ገባ? ለምሳሌ መጽሐፍ ቅዱስ፣ ክርስቶስ፣ ስላሴ አስተምሮች ላይ ያለን አመለካከት፣ ስርዓት ላይ ያለን አመለካከት ገዢ ሀሳብ አለ። ስለዚህ ነገ ኢትዮጵያ እኛ እንደፈለግን እንደ የስላሴ አማኞች ስንበላላ ልዩነት የለንም። እንኳን እኛ የስላሴ አማኞች እንግዲህ ልዩነቱን ወደፊት እንዳልኩ ይኸው አሁንም እየተማርክ ነው፣ ወደድክም ጠላም ማለት ነው እንማራለን። የወንጌል አማኞችም እናስተምራለን፣ ካቶሊክም ያስተምራል፣ ኦርቶዶክስም ያስተምራል ማለት ነው። ልዩነቱ ለብሽሽቅ መሆን የለበትም፣ ለስድብ መሆን የለበትም። ለምሳሌ ኦርቶዶክስ አንተው መድረክ ላይ ጨለማ ነች ብሎ የተናገረ ሰው አለ። ጨለማው ግን እሱ ነው። ኦርቶዶክስ አይደለችም ጨለማ፣ በነገራችን ላይ ማለት ነው። በነገራችን ላይ ማለት ነው። ጨለማ ምን ያሰኛል? ስለዚህ እቺ ቤተክርስቲያን አስተምሯን ማውጣት አለባት። ከዛ በተረፈ በጭፍን እኔ ማንንም አልደግፍም።
ጨለማ አይደለችም ብርሃን ነች ነው የምትለው?
እንዴ ብርሃን ነች brother። አንድ ነገር ልንገርህ፣ ጨለማና ብርሃን እንደ መብራት ለምን ታደርገዋለህ? በብርሃን ብርሃንን አየን ተብሎ አልተጻፈም እንዴ? የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እኮ ነው የሚለው። ቤተ ክርስቲያን የሚለውን ቃል ጨለማ ነች ብለህ ጃጅ ማድረግ እንዴትስ shame አይደለ እንዴ?
ኢየሱስ የሌለበት ሁሉ ጨለማ
ኢየሱስ አለ ኦርቶዶክስ church ላይ እንዴት የለም?
አዎ ይሄ ነው እኮ ችግሩ። ይኸውልህ እኮ ቅድም አሁንም እኮ አንዱ ያልገባኝ ነገር በመርሃ ግብርህም ላይ ኦርቶዶክስ እውነት አላት ትላለህ።
አዎ።
እውነት ካላት ለምን ጓዝን ጠቅልላ አትሄድልንም ነው?
አንተ ትሄዳለህ፣ እኔማ እዚህ ነኝ ያለሁት።
እዛ እውነት ካለ ለምን አትሄድም ነው?
ይኸውልህ እውነት አለ ብዬ ስናገር ይኸውልህ በግልጽ አማርኛ እኮ አስቀመጥኩልህ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ አለ። ከዛ አስተምሮን በታሪክ የምከፍለው አለ። ከዘርዓ ያዕቆብ በኋላ ከዘርዓ ያዕቆብ በፊት ታሪክ አለ።
ካለ ፓስተር ላቋርጥህና እኛ ጋር ለምን ፈለግከን?
ይኸውልህ
ለምን ፈለግከን? ወንጌል አማኝ ለምን ፈለግከን? እውነት እዛ አለ አልከን እኮ።
ቆይ ስማኛ፣ እውነት ይኸውልህ በውሸት እዚህ ስሟን የሚያጠፉ ሰዎች ውሸታቸውን ነው እያልኩ ያለ። አንተ ራሱ አሁን እኮ ኢየሱስን አታውቅም አልከኝ።
አታውቅም አላልኩም እኔ።
እኔ አሁን አልከኝ አይደል?
አላልኩም። ኢየሱስን አታውቅም አይደለም እያልኩት፣ ስለ ጨለማ ነው ያወራነው። በጨለማ አንቺ ስለ ኢየሱስ
ጨለማ ነች ብለህ ታምናለህ?
እኔን አይደለም እኮ እያወራ ያለሁት። ኢየሱስ የሌለበት በሙሉ ጨለማ ነው።
አቋምን ተናገር።
አቋሜን ነው እኮ የምነግርህ።
ይኸውልህ እኔ ጨለማ ብዬ የማምነው ማንም ቢሆን በክርስቶስ አዲስ ፍጥረት ነው አይደለም የሚለው? በማ? በክርስቶስ። በክርስቶስ ነች ቤተክርስቲያን።
እሺ፣ ኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ አለ ብለህ ታምናለህ?
100%።
በምንነት?
በምንነት ቤተክርስቲያን።
በምንነት?
በምን?
ለምሳሌ ኢትዮጵያ ወንጌላውያን ቤተክርስቲያን ውስጥ ያለው ኢየሱስ ማመሰለ ከድንግል የተወለደው፣ የሞተው፣ በሶስተኛው ቀን የተነሳው፣ ስለኛ ሕይወቱን አሳልፎ የሰጠ፣ ዳግም የሚመጣ አማላጃችን፣ ወደ አብ የምንገባበት እውነት፣ መንገድ፣ ሕይወት እኔ ነኝ የሚል ከሱ ውጭ ይሄን ብላ ነው የምታምነው ወንጌላውያን ቤተክርስቲያን። ኦርቶዶክስ ቤተክርስቲያን ምን ብላ ታምናለች ኢየሱስን?
ይሄን ብላ ነው የምታምነው።
ምን ብላ?
ይሄን ብላ ነው።
አማላጅ ነው ብላ ታምናለች?
ይኸውልህ አሁን እሱንም ይኸውልህ ረጋ
እሱንም አይደለ አማላጅ ነው ብላ አንድ ነው። ይኸውልህ እዛ ያለው ኢየሱስ እሱም አካል እስላሞችም ጋር ኢየሱስ አለ። እስላም ጋር ያለው ኢየሱስ ነብይ ነው። እስላም ጋር ያለው ኢየሱስ ፍጡር ነው።
ኢየሱስ የለም አይደለም እስላም ጋር፣ ኦርቶዶክስ ቤተክርስቲያን ውስጥም ኢየሱስ አለ። ኢየሱስ እንደምን አለ? እንደ ጌታ ሊኖር ይችላል፣ እንደ አዳኝ ሊኖር ይችላል፣ እንደ አማላጅ አለ፣ እንደ መካከለኛ አለ፣ እንደ አስታራቂ አለ።
እሱ ነው። ረጋ ብለህ ስማ። ረጋ ብለህ ስማ።
እሺ ንገረኝ።
ረጋ ብለህ ስማ።
ኢየሱስ በምን መልኩ ነው? የለም አላልኩም እኔ ኢየሱስ የለም አላልኩም፣ አልወጣኝም። ኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ የለም አልወጣኝም። ምክንያቱም ቪዲዮ ላይ ስለተናገርክ እኔ ኢየሱስ የለም አላልኩም። ኢየሱስ በምን መልኩ አለ?
አዎ፣ እሱን ረጋ ብለህ ስማ።
ንገረኝ።
ይኸውልህ አየህ፣ የኔ መድረክ ላይ መጥተህ ብትማር ገባ ብትሰማ፣ ወንጌል አማኙ ቢሰማ ኦርቶዶክስ ምን ብላ ታስተምራለች? ይኸውልህ ስለ አማላጅነት
እኛ እዛ አልነበርክም እያልከኝ ነው መሰለኝ። እኔ እኮ አባቴ አሁን አባ ነው ኦርቶዶክስ ቤተክርስቲያን ውስጥ።
ግን በእርግጠኝነት ጋሽ ሞላልኝ ከአንተ ይሻላል።
መዝሙረ ዳዊትን ይኸውልህ ልንገርህ፣ መዝሙረ ዳዊትን በግዕዝ 150ውን ምዕራፍ ነው የሚናገረው።
ሶፊዬ፣ ከአንተ ግን ጋሽ ሞላልኝ ይሻላል።
አይሻልም አላልኩም።
አዎ፣ በቆይ ልንገርህ። አሁን ይኸውልህ አማላጅ የሚለውን concept ብቻ እናንሳ።
ንገረኝ።
አዎ፣ ታውቀኛለህ።
አይ ነው፣ እኔ ይኸውልህ በአቋም ስለሆነ እኮ ነው ከአንተ ጋር በግልጽ የማወራው፣ ለዛ ነው ታውቃለህ።
ቆይ ስማኝ። ይኸውልህ እኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስ አማላጅ የሚለውን ቦታ ምን ብላ ትናገራለች?
ጌታ ነው ፈራጅ ነው ነው።
ድገምልኝ።
ጌታ ነው ፈራጅ ነው።
እኛ ፈራጅ ነው አንልም?
አይደለም አላልኩም።
እኛ ፈራጅ አንልም እንላለን።
እንላለን። ለምን አይደለም?
በለው። ኢየሱስ ምንድን ነው?
ፈራጃችን።
ፈራጃችን። ረጋ ብለህ መማር ጥሩ ነው።
ጥሩ።
ይኸው የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ሰው በስንት ቀኑ ይጠመቃል?
በ40 ቀኑ፣ በ80።
በ80።
ወንድ በ40 ሴት በ80።
ይሄንን ወንጌል አማኞች ጋር የሚያጠምቅ የለም።
መካነ ኢየሱስ ታጠምቃለች።
ታጠምቃለች። ስለዚህ ከዛ ክርስትና አባት ይደረግለትና ይኖራል ማለት ነው። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዴ ገብቷል ብላ ታስባለች። ይህን ጥያቄ እኮ ከወንጌል አማኝ ማንም ያልደፈረውን እኔ መድረክ ላይ ተወያይተንበታል ከኦርቶዶክስ አባቶች ጋር፣ ቪዲዮውን ማሰማት ይቻላል። ኢየሱስ ክርስቶስ ዛሬ ፈራጅ ነው ፈጽሟል ስትሉ የታረቅንበትን የማስታረቅን እውነት ለማን ነው የምትሰጡት ብዬ ጠይቄያለሁ። ለምሳሌ የዮሐንስ አንደኛ ዮሐንስ መልእክት ላይ ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ በአፉ ቀን ጠበቃ አላችሁ። ማን ነው ጠበቃው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠበቃው መልአክ ነው ብላ ብታስተምር ስህተት ነች ብዬ እናገራለሁ። በደንብ ልንገርህ፣ እሷ በቀድሞ ክብሩ ከብሯል። ደሙን ይዞ ይኸውልህ፣ ቴዎሎጂ ነው እያወራን ያለው። ደሙን ይዞ ገብቷል። ምን ይታይልናል? ደሙ ይታይልናል። እኛም ደሙ ይታይልናል ነው የምንለው። ቆይ ልንገርህ፣ ደሙ ይታይልናል።
ከታየ ታዲያ ፓስተር ለምን መሰለህ ይሄንን አድምተህ እንድትናገር የምፈልገው ኢየሱስ ለአይሁዶች እኮ የዮሴፍ ልጅ ነው። የአናጢ ልጅ ነው። የማርያም ልጅ ነው። የሰፈራቸው ልጅ ነው። ጌታችን አይደለም አሉ እኮ። ኢየሱስ የለም አሉ።
ማ?
እነዚህ ሰዎች አሁን የጠቀስኩልህ ሰዎች ኢየሱስ የለም ብሏል።
ኦርቶዶክስ
ኢየሱስ አለ ብለዋል። ለዚህ ነው ኢየሱስ ራሱ ሰብስቧቸው ስለ እኔ ማን ማን ይለኛል ብሎ የጠየቀበት ጉዳይ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ኢየሱስን ማን ነው ብላ ነው የምትቀበለው? ማን ነው ብላ ነው የምታስተምረው ነው እየጠየቁ ያሉት።
አዎ እሱን እኮ ነው መማር ያለብህ። እንኳን ኦርቶዶክስ ቤተክርስቲያን ማለት ነው።
የለም በሚለው ጉዳይ ሳይሆን ፓስተር፣ እኔ የለም አላልኩም። ኢትዮጵያ ኦርቶዶክስ
ፈራጅ ናት። ይኸውልህ በደንብ ስማኝ አንተ አሁን።